On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
መልካም ጊዜ አድማጮቻችን ከኛ ጋር እንዲኖራቸው በድጋሚ እንመኛለን። የሳምንቱ መጨረሻ ጊዜ ላይ ነው ያለነው። ስለዚህ በሳምንቱ መጨረሻ ደግሞ የሚደረጉ ጨዋታዎች አሉ። ምናልባት ጨዋታዎቹንም ብናስታውሳቸው ጥሩ ይመስለኛል። ለምሳሌ ብዙ አዎ ትኩረት ከወሰዱ ጨዋታዎች መካከል አንደኛው ነገ 9 ሰዓት ከ30 ላይ የሚደረገው ኤቨርተንና ማንቸስተር ዩናይትድ የሚያደርጉት ጨዋታ ነው።
የተመረጡትን
አንድ የምንጠብቀው ጨዋታ ይሄ ይሆናል። ከዛ በተጨማሪ ግን አርሰናል ከዌስትሃም ጋራ የሚገናኝበት ጨዋታም ከሚጠበቁት መካከል የሚገለጽ ነው። እንደዚሁ 2 ሰዓት ተኩል ላይ አስቶን ቪላ ከቸልሲ ጋር የሚያደርጉትም ጨዋታ ከሚጠበቁት መካከል ይገለጻል። ያው የቸልሲ ሰሞነኛ
ስልክ አላስቀመጠው ነው፣ የመልሳቸውንም እያየው ነው። ስልክ አስቀምጡ በይል።
እሺ፣ ስልክ ማስቀመጣችሁን አትርሱ። ቶሎ ለመመለስ በሚደረገው ጥረት ምናልባት
ስልክ ካላስቀመጣችሁ መደወልና ማግኘት
መደወል ማግኘት አንችልም። ስለዚህ እሱ ላይ ጥንቃቄ እንድታደርጉ እንፈልጋለን። ከዛ በተጨማሪ ግን እሁድ በእንግሊዝ ፕሪሚየር ሊግ የሚደረጉት ሁለት ጨዋታዎች ደግሞ በጣም ትልልቅ ጨዋታዎች ናቸው። የመጀመሪያው ጨዋታ 11 ሰዓት ላይ የሚደረገው ኒውካስል ዩናይትድ ከኖቲንግሃም ፎረስት ጋር የሚገናኙበት ነው። ይሄ በጣም ጠንካራ ፉክክር ይታይበታል ብለን የምንጠብቀው ነው። ከዛ ደግሞ እንደገና ማንቸስተር ሲቲና ሊቨርፑል የሚያደርጉት የ1 ሰዓት ከ30 ጨዋታም ደግሞ የእሁድ ትልቁ ጨዋታ ነው። እነዚህ ጨዋታዎች በእንግሊዝ ፕሪሚየር ሊግ ላይ ይደረጋሉ።
የሊቨርፑልና ሲቲ ስንት ሰዓት ነው?
1 ሰዓት ተኩል።
በእነዚህ ጨዋታዎች ላይ በጣም ብዙ ተከታታይ ፕሮግራሞችን እንሰራለን፣ ወደ አድማጮቻችን እናቀርባለን። በዩቲዩብ ገጻችንም ላይ እንደዚሁ የምናስቀምጥላችሁ መሆኑን በዚሁ አጋጣሚ ማስታወስ እንወዳለን። ከየትኛው ጉዳይ ላይ የበለጠ ትኩረት እናደርግ? በነገራችን ላይ የእንግሊዝ ፕሪሚየር ሊግ የአውሮፓ ቻምፒዮንስ ሊግ ላይ የሚሳተፉ ክለቦች ብዛት አምስት መሆኑን አረጋግጠው ትናንትና እየጻፉ ነበር። በቃ እኛ አልፈናል ማለት ነው። ስለዚህ ዘንድሮ በፕሪሚየር ሊግ የደረጃ ሰንጠረዥ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ብቻ የሚወጡ ሳይሆኑ አምስተኛ ደረጃን ይዘው የሚያጠናቅቁም እንደዚሁ ወደ አውሮፓ ቻምፒዮንስ ሊግ የሚገባ መሆኑን አረጋግጠዋል። ይሄ ፋይዳው ምንድን ነው? ይሄ ትርጉሙ ምንድን ነው? ለፕሪሚየር ሊጉ ምንን ያሳያል የሚለው ጉዳይ በጣም ተያይዞ እየተነሳ ነበር። ለምሳሌ ያነሷቸውን አንዳንድ ነገሮችን ባነሳልሽ እንዴት ነው extra የቻምፒዮንስ ሊግ ቦታ የሚገኘው የሚታወቅ ነው። ሶስት እርከን ላይ የሚደረጉ የአውሮፓ የክለቦች ውድድሮች አሉ። የቻምፒዮንስ ሊግ፣ የዩሮፓ ሊግ እና የኮንፈረንስ ሊግ የምንላቸው ውድድሮች አሉ። በእነዚህ ውድድሮች ላይ የተለያዩ ሀገራት ክለቦች እንዴት ነው perform የሚያደርጉት፣ እንዴት ነው ውጤት የሚያስመዘግቡት? ስለዚህ ውጤታቸው ላይ መሰረት በማድረግ የሚሰላ ስሌት ነው coefficient ተብሎ የሚጠራው። ለዛ የሚሰጠው የእያንዳንዳቸው የየሀገራቱ mark አለ። በዘንድሮ የአውሮፓ ቻምፒዮንስ ሊግ፣ የዩሮፓ ሊግ እና የኮንፈረንስ ሊግ ውድድር ላይ የእንግሊዝ ፕሪሚየር ሊግ ክለቦች እያስመዘገቡት ያሉት ውጤት ለእንግሊዝ ፕሪሚየር ሊግ አንድ ተጨማሪ አላፊ ቡድንን የሚፈጥር ይሆናል ማለት ነው። Coefficient ኣቸውን አንድ ያስታውሽ። ዘንድሮ አንደኛ ናቸው እስካሁን ድረስ። ከእነሱ ቀጥሎ አሁንም ጣሊያን በጣሊያንና በእንግሊዝ መካከል ደግሞ በጣም ሰፊ ልዩነት አለ።
ጣሊያን ነው። እንግሊዝ በጣም። የአጠቃላይ ለእንግሊዝ የተሰጠው ነጥብ 106.6 ነው።
ለፕሪሚየር ሊጉ ክለቦች።
ለፕሪሚየር ሊጉ አጠቃላይ፣ ያው እንግሊዝ ብለን እየጠራን ስለሆነ ነው። ከዛ ለጣሊያን ደግሞ 93.4 ነው።
እና እንዳልከው በአንደኛና በሁለተኛ መካከል
ሰፊ ልዩነት አለ። ሁለተኛ፣ ምን ያህል የእንግሊዝ ፕሪሚየር ሊግ ክለቦች ናቸው በእነዚህ ሶስት እርከን ላይ የአውሮፓ ቻምፒዮንስ ሊግ፣ የዩሮፓ ሊግ እና የኮንፈረንስ ሊግ ላይ የገቡት ስትይ ሰባት ሆነው ነው የጀመሩት። አራት በቻምፒዮንስ ሊግ፣ ሁለት በእንትን፣ አንድ በኮንፈረንስ ሊግ ላይ ነው የገቡት። ከሰባቱ አንድ ብቻ ነው የወጣባቸው። ሌላ ማንም የወጣ ስድስቱ አሉ። ለምሳሌ የጣሊያንን ብትወስጂ ስምንት ሆነው ገብቶ አምስት ነው ያሉት። የስፔንን ብትወስጂ ሰባት ሆነው ስድስት ነው ያሉት። ነገር ግን በማሸነፍ የሚገኘው mark ላይ ስለሚያንስ ነው እንጂ ስፔኖቹም አንድ ቡድን ብቻ ነው የወጣባቸው። የጀርመን ስምንት ሆነው ገብተው አምስት ናቸው። የፈረንሳይ ደግሞ ሰባት ሆነው ገብተው ጭራሽ ሶስት ናቸው። ስለዚህ የእንግሊዞቹ የድላቸው ውጤት በጣም ጥሩ ነው። ለምሳሌ የአርሰናልና የሊቨርፑል የአውሮፓ ቻምፒዮንስ ሊግ ውጤት በጣም ቆንጆ ነው አይደለም? ሁለቱም በቀጥታ ማለፍ ከቻሉ ክለቦች መካከል ናቸው። Even አስቶን ቪላ በቀጥታ ወደ round of 16 መግባቱን አረጋግጧል። ይሄ ማለት አራት ሆነው ገቡ፣ ሶስቱ በመጀመሪያዎቹ ስምንት ቦታዎች ላይ ስለተቀመጡ በቀጥታ ኃላፊ ሆነዋል። ማንቸስተር ሲቲ ብቻ ነው ተሰናበተው። እሱም ቢሆን ወደ round of 16 ለመግባት ከሪያል ማድሪድ ጋር ተፋልሞ በሁለቱ በደርሶ መልስ ጨዋታ ተረቶ ነው ከውድድር የወጣው እንጂ መጀመሪያ ላይ ከሚሰናበቱት እስከ 24ተኛ መውጣት ካቃታቸው መካከል አልነበረም። ወደ ዩሮፓ ሊግ ስትሄጂ ማንቸስተር ዩናይትድ በቀጥታ ማለፋቸውን ካረጋገጡ ክለቦች አንዱ መሆኑን እናነሳለን። ቶተንሃም እንደዛ አይነት ክብር ካገኙ ክለቦች መካከል አንደኛው ነው። ቼልሲ ኮንፈረንስ ሊግ ላይ ምን እንደሰራ መቼም የምናውቀው ነው። 9-0 ምናምን ለዜሮ ምናምን እያደረገ
ለቼልሲ የማይመጠን ውድድር ውስጥ ነው የሚገኘው አስተያየት የተሰጠበት።
ስለዚህ ይኸውልሽ ውጤቶቻቸውም አብረው ታሳቢ ስለሚደረጉ ነው የእንግሊዝ ፕሪሚየር ሊግ ክለቦች ለሊጋቸው አንድ ተጨማሪ ቦታ ነው ያሸነፉት። አሁን እዚህ ጋር እንግዲህ ደረጃ ሰንጠረዡን ስናወራ ከአሁን በኋላ አራተኛ ደረጃ ይዞ በአውሮፓ ቻምፒዮንስ ሊግ ለመግባት የሚባል ነገር የለም። የማንቸስተር ሲቲን በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ የመግባት እድል፣ የነ በርንመዝን የነ ኖቲንግሃም ፎረስትን የመግባት እድል የጨመረ ነው። ምክንያቱም አራተኝነት ላይ ብቻ አይደለም አሁን ቻምፒዮንስ ሊግ ተሳትፎ ያለው፣ አምስተኝነትም ወደዛ ስለሚያስገባ ነው ማለት ነው። ስለዚህ የ coefficient table ኡ ይህን ነው የሚመስለው። እንግሊዝ ፕሪሚየር ሊግ አንደኛ ነው፣ ጣሊያን ሁለተኛ ነው፣ ስፔን ሶስተኛ፣ ጀርመን አራተኛ እና አምስተኛ ደረጃ ላይ ደግሞ የፈረንሳይ ሊግ ነው የተቀመጠው። የአውሮፓ እግር ኳስ ማህበር አዲሱን format design ሲያደርግ አንዳንድ ተሳታፊ ቁጥር ጭማሪ አደርግላችኋለሁ ብሏችኋል። አምስቱ ግን ይህንን የምሰጣችሁ ዝም ብሎ ፈረንሳይ ስለሆነች አይደለም፣ በተራም አይደለም የምሰጣችሁ፣ በምታስመዘግቡት ውጤት ላይ። ለሚቀጥለው የውድድር ዓመት አሁንም የፕሪሚየር ሊጉ ክለቦች ተሳትፏቸው ጥሩ የሚሆን ከሆነ፣ አሪፍ ውጤት የሚያመጡ ከሆነ እንደገና ለዛኛውም የውድድር ዓመት በአምስተኝነት ወደ ቻምፒዮንስ ሊግ መግባት ይቻላል። ቅድም ለጀርመንና ለስፔን እንዳለ፣ ለጣሊያን እንዳለ፣ ባለፈው ጀርመንና ጣሊያን ናቸው ተጨማሪ ኮታውን የወሰዱት። እነሱ ስምንት ስምንት ቡድን የገባላቸው ዘንድሮ በዛ ምክንያት ገብቶሻል። አንዳንድ ተጨማሪ ተሳታፊ ቡድንን በማግኘታቸው ምክንያት ማለት ነው። ስለዚህ በዚህ ሂደት ላይ የትኞቹ የፕሪሚየር ሊግ ክለቦች ቦነሷን ወይም ጉርሻዋን ቦታ ሊወስዷት ይችላሉ ነው ቀጥሎ ደግሞ የሚመጣ። አሁን አርሰናል ምናምን አልልም እኔ። አርሰናል ቀጥታ ኃላፊ ነው፣ የቦነስ የጉርሻ ተቀባይ አይደለም። ሊቨርፑል ጉርሻ ተቀባይ አይደለም። እንግዲህ አሁን ከዛ በታች ያሉትን ክለቦችና ነጥባቸውን ይልኝ። ኖቲንግሃም ፎረስት 47 ነጥብ አለው። ማን ሲቲ 44 ነጥብ አለው። እነዚህ በቀጥታ አሁን በያዙት ቦታ የሚያሳልፋቸው ነው የሚሆነው። በርንመዝ 43፣ እንደዚሁም ደግሞ ቼልሲ 43፣ ኒውካስል ዩናይትድ 41። ቢያንስ እነዚህ ግብግብ ውስጥ የሉበትም ብለሽ ታምኛለሽ?
አዎ፣ በርንመዝ፣ ቼልሲ፣ ኒውካስትል፣ አዎ በጣም።
ስለዚህ ኒውካስል ዩናይትድ፣ ቼልሲ፣ በርንመዝ እነ ማንቸስተር ሲቲ ለማስጋት ያችኛዋን የቦነሷን ቦታ ደግሞ ለመውሰድ ከፍተኛ ጥረት ያደርጋሉ ማለት ነው። እኔ አስቶን ቪላን እዛ ውስጥ መክተት ይቸግረኛል። እኔ አሁን አስቶን ቪላ 39 ነጥብ ነው ያለው፣ ሶስት የግብ ዕዳ አለበት። ለአስቶን ቪላና ለኡናይ ኤምሬ እንደ ውድቀት ይቆጠራል ተብሏል። በሚቀጥለውም የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ሳይገቡ የሚቀሩ ከሆነ ግን is it possible አሁን ዝም ብለሽ ስትመለከችው ከነ ለነገሩ 5
ግን ሩቅ እኮ አይደለም። አዎ፣ እሱን ልልህ ነበር።
ለምሳሌ እንደዛ ብሎ ማሰብ ስለሚከብደኝ።
አዎ፣ ፉልሃምን፣ አዎ፣ አስቶን ቪላ ግን በተለይ ከሰሞኑ አዎ፣ ይህንን በውጤት ነዋ።
ፉልሃም እኮ ይሻላል። በውጤት።
አሁን ሰሞኑን ግን አስቶን ቪላ በተለይ ራሱን ለማጠናከር የወሰደው መንገድ፣ ጨዋታዎችን ለማሸነፍ የሚያደርገውን ጥረት እንደዚህ ስትመለከት፣ ወቅታዊ ሁኔታዎችን ስታይ አስቶን ቪላ ያንን ለማድረግ ከበርንመዝ ጋር ለመፎካከር፣ ምክንያቱም በርንመዝ 43 ነጥብ ነው ያለው፣ አምስተኛ ደረጃ ላይ ነው የሚገኘው። አስቶን ቪላ ዘጠነኛ ቢሆንም እንኳን ያለው ነጥብ 39 ነው። ስለዚህ በሁለቱ መካከል ያለው የነጥብ ልዩነት ይህ የማይቀለበስ ወይም በጣም ሰፊ የምትለው አይደለም። በእርግጥ ይህንን ስናገር በርንመዝም በራሱ ጨዋታዎችን እያሸነፈ፣ ቀጥለው ያሉት ቸልሲም ኒውካስትልም ጨዋታዎችን እያሸነፉ ሊቀጥሉ የሚችሉበት እድል መኖሩንም ከግምት ውስጥ በማስገባት ነው። ስለዚህ አስቶን ቪላ ያንን ቦታ ለማግኘት በጣም ትልቅ ጥረት ያደርጋሉ። ይህንን እንድናገር አንድ ያደረገኝ ትልቁ ምክንያት በቀደም ከሊቨርፑል ጋር ሲጫወቱ በኡናይ ኤምሪ በኩል ይታዩ የነበሩት ነገሮች በሙሉ በቃ ይሄ back to back የአውሮፓ ሻምፒዮንስ ሊግ ተሳታፊ ለመሆን ከዚህ በኋላ በእያንዳንዱ ጨዋታዎች ላይ ትልቅ ጥረት ማድረግ እንደሚገባ፣ ጨዋታዎችን ለማሸነፍ ያላቸውን አቅም በሙሉ መጠቀም እንዳለባቸው የሚያሳይ ነገር ነበር የምንመለከተው። ስለዚህ ያንን consider እያደረጉ ነው ጨዋታዎች ላይ የሚሳተፉት የሚል ሀሳብ እንዳስብ አድርጎኛል። ያንን ወደ ጎን ይሉታል ወይም ችላ ይሉታል ብዬ አላስብም። የመሆን እድሉ በጣም ሰፊ ነው ወይንም ደግሞ ጠባብ ነው ብሎ መናገር ብቻ ሳይሆን በአስቶን ቪላ በኩል ግን ያንን ለማድረግ ትልቅ ጥረት የሚደረግባቸው ጨዋታዎች ነው ከዚህ ቀጥሎ የሚመጡት።
ማመልከቻሽን ተቀብለናል። አስቶን ቪላም እድል አለው። ይህን ያለፍተሽ
እኮ
ውድቅ ላደረገው አልችልም። ስለዚህ አስቶን ቪላ እናንሳቸው አንዴ ለመጨረሻ ጊዜ። አስቶን ቪላ፣ ፉልሃም አይደለም፣ በርንመዝ፣ ኒውካስል፣ ቼልሲ ይቺን አምስተኛ ቦታን ለመቀራመት እድል ያላቸው ናቸው። እነዚሁ ክለቦች ደግሞ አምስቱም ባይሆኑ የተወሰኑት እነ ማንቸስተር ሲቲንና እነ ኖቲንግሃም ፎረስትን የመገዳደር አቅምና እድሉ ያላቸው ናቸው ነው። ስለዚህ ለእንግሊዝ ፕሪሚየር ሊግ ይሄ በጣም አሪፍ ነው። የእንግሊዝ ፕሪሚየር ሊግ ታዲያ የሚቀጥለው የውድድር ዓመት የአውሮፓ ቻምፒዮንስ ሊግ ተሳታፊዎች አምስት ብቻ ደግሞ ላይሆን እኮ ይችላል፣ ስድስት ደግሞ ሊሆን ይችላል። ምክንያቱም ዩሮፓ ሊግን ደግሞ የሚያሸንፉ ከሆነ ወይ ቶተናም ወይ ማንቸስተር ዩናይትድ እነሱም በቀጥታ ይሄኛው ምን አገባቸው እዚህ ጋር ያለው ትርምስ ምንም አያገባቸውም። ቀጥታ የአውሮፓ ቻምፒዮንስ ሊግ ላይ ይገባሉ። ስለዚህ አምስት የአውሮፓ ቻምፒዮንስ ሊግ ላይ የሚገቡት ክለቦች በፕሪሚየር ሊጉ የደረጃ ሰንጠረዥ ከአንደኛ እስከ አምስተኛ የወጡ፣ okay። አንድ ቡድን ደግሞ ዩሮፓ ሊግን ማሸነፍ የሚችል ከሆነ ስድስተኛ አላፊ ይሆናል ማለት ነው። በቀድሞ ቢሆን ኖሮ፣ በነገራችን ላይ በቀድሞ ሕግ ቢሆን ኖሮ ከየትኛውም ሀገር ከአምስት በላይ የአውሮፓ ቻምፒዮንስ ሊግ ተሳታፊ መኖር አይችልም ነበረ በቀድሞ ሕግ። አሁን ግን አዲስ format ምናምን ምናምን መጥቶ አንዳንዶቹ ነገሮች ነካክተዋቸው የለ ይቻላል። አሁን አንቺን አንድ ጥያቄ ልጠይቅሽ። በሚቀጥለው የውድድር ዓመት አምስቱ ያው guaranteed ነው ይገባሉ። ዩናይትድ ወይም ቶተንሃም ደግሞ ወደ ቻምፒዮንስ ሊግ የሚገቡ ከሆነ በሚቀጥለው የውድድር ዓመት በዩሮፓ ሊግ ሻምፒዮንነት ስድስት የፕሪሚየር ሊግ ክለቦችን አንድ ላይ ማየት ይደብርሻል ወይስ ደስ ይልሻል?
አይደብረኝም። ደስ ነው የሚለኝ እንዴ። ኧረ አይደብረኝም።
አይ በዙ እነሱ ምናምን ትያለሽ?
አልልም።
እውነት?
እውነት እኔ ደስ ነው የሚለኝ።
ስለዚህ በቃ በህጉ መቀየር የእንግሊዝ ፕሪሚየር ሊግ እንደ ዘንድሮ ሊያተርፍ የሚችልበት እድል የለም። ያው of course ቅድመ ሁኔታዎች አሉ። አንደኛው ምንም
በተለይ ለአንዳንዶቹ በጣም አስፈላጊ ነው። አሁን ለሁለቱ ለምሳሌ ማንቸስተር ዩናይትድም ቢሆን ቶትናምም ቢሆን በተለይ ለማንቸስተር ዩናይትድ የዩሮፓ ሊግን ማሸነፍ በጣም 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 አሁን ካለበት ወቅታዊ ችግር አንጻር financially ሊያላቅቀው ከሚችል፣ ሊያላቅቀው ማለት እንኳን ትንሽ ከባድ ቢሆንም ትልቅ እርዳታ ሊያደርግለት የሚችል እንደሆነ አስተያየቶችም ሲጻፉ አይቻለሁ እና በጣም ወሳኝ ነው። አሁን ለማንቸስተር ዩናይትድ ከድሉ ሻምፒዮን ከመሆኑ ባሻገርም ይዞት የሚመጣው የገንዘብ ሁኔታም ደግሞ ክለቡን ትንሽ ደገፍ ሊያደርግ የሚችል እንደሆነ አብሮ ማስታወስም የሚገባ ይመስለኛል እና የበለጠ ወሳኝ ነው ለዩናይትድ ደግሞ ሲሆን።
ምንም ጥያቄ የለውም። አሁን ይችላሉ ወይ ሌላ ነገር ነው፣ ይሆንላቸዋል ወይ ሌላ ነገር ነው። ግን ከሆነላቸው ግን የቀድሞ ሕግ ስለተሻረ ስድስት ይሆናሉ። ከፕሪሚየር ሊጉ ኮታ የሚቀነስ ነገር አይኖርም ማለት ነው። ስድስቱም ሆኑ አስገባለሁ ብሏል የአውሮፓ እግር ኳስ ማህበር። ያኛውን የበፊቱን ሕግ scrap አድርጎታል ወይም ሰርዞታል፣ አጥፍቶታል። ስለዚህ በአዲሱ ሕግ መሰረት ስድስት የፕሪሚየር ሊግ ክለቦች በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ ተሳታፊ ሊሆኑ ይችላሉ ማለት ነው። አሪፍ አይደል?
አይ ቆንጆ ነው በጣም። ስለዚህ የአውሮፓ ሻምፒዮንስ ሊግ ቀጣይ የውድድር ዓመት ለሌሎች ክለቦች ወይንም ደግሞ ለሊጎች የሚሰጠውንም አዲስ ነገር የምንመለከትበት ነው እና በቀጣይ የሚደረጉ ጨዋታዎች የበለጠ ትኩረት የሚስቡትም አንድም ከዚህ በመነሳት ነው። ይሄ አንድ የሚጠበቅ ነገር ነው። ስለዚህ ቀጣይ የሚያደርጓቸው ጨዋታዎች ደግሞ የበለጠ ስሜት ይገዛሉ አይደለ?
ለመሰለሽ ልክ ነው። ቀጣይ የሚያደርጓቸው ጨዋታዎች አሁን ለምሳሌ አሁን ባለው የ league phase ኡ ላይ የእንግሊዝ ፕሪሚየር ሊግ ክለቦች ያስመዘገቡት ውጤት በጣም አሪፍ ስለሆነ ነው coefficient ኡን በአንደኝነት እየመሩ የሚገኙት። ነገር ግን አሁን አርሰናል ዘጭ ቢል፣ ሊቨርፑል ዘጭ ቢል፣ ቪላ ዘጭ ቢል፣ ዩናይትድ ቢያቅተው ዘጭ ቢል ምናምን እኮ ድንገት ሊቀለበሱ ደግሞ ይችላል። ይሄ ያልተጠበቀ collapse ነው የሚሆነው። ግን ያው collapse በሌላ ስም ልትጠሪው አትችይም። ገባሽ? አሁን የእንግሊዝ ከሁለቱ ኮታዎች አንዱን የመውሰድ እድል በጣም ሰፊ ነው። በጣም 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 ሰፊ ነው። ምክንያቱም ከሁለተኛው አንጻር ነው። እንደውም ቅድም እኮ አንቺ ያየሽው እነሱ 106 ናቸው፣ እነዛኞቹ 93 ናቸው አለሽ እንጂ መታየት ያለበት ከሶስተኛው ነው። ምክንያቱም ሁለተኛም ቢሆኑ አንድ ኮታ ነው የሚወስዱት፣ አንደኛም ቢሆኑ አንድ ኮታ ነው የሚወስዱት አይደል? ስለዚህ ሶስተኛው ስፔን ነው። ስፔን 89 ናት፣ እነሱ 106 ናቸው። በቃ ድንገተኛ የሆነ የፕሪሚየር ሊጉ ክለቦች ውጤት ማጣት ቀውስ ውስጥ ከገቡ ይቺ አምስተኛነት ትቀር ይሆናል እንጂ ያ ይሆናል ተብሎ አይጠበቅም። ግን ከሆነ የሚሆነው በዛ ምክንያት ነው የሚሆነው። ለዛ ደግሞ የመሆን እድል አለመሆኑ የሚለካው በእኔ እምነት ዛሬ በሚወጣው ዕጣ ስለሆነ ዛሬ እጣው ይወጣል። እንግዲህ የሚሆነውን ደግሞ እናያለን።
አዎ።
8 ሰዓት ነው በእኛ ሰዓት።
ዛሬ 8 ሰዓት ላይ ነው የሚወጣው። እንዲሁ በትንሹም ቢሆን ማን ከማን ጋር ሊገናኝ ይችላል የሚለው ትኩረት እየሳበ ነበረ። ለምሳሌ ሊቨርፑልን እንኳን ብናይ ባለፈው ስታነዛ ነበር አንተ፣ አንደኛ ሆኖ መጨረስ ትልቅ አስተዋጽኦ አለው ብለን ስንናገር ነበር። ሊቨርፑል ግን ሊያገኝ የሚችለው አንድም ፓሪስ ሰን ዠርማን ነው። ከዛ በተጨማሪም ደግሞ እንደገና ከፓሪስ ሰን ዠርማ በተጨማሪ ደግሞ ሌላ የሊቨርፑል ተጋጣሚ ሊሆን የሚችለው ምናልባት ቤኔፊካ ሊሆን ባርሴሎና።
ባርሴሎናም አይሆንም።
ባርሴሎናና ማን ነው ሊቨርፑልና ባርሴሎና ፓሪስ ሰን ዠርማን የማግኘት ሁለተኛ ሆነው የጨረሱት ይሄን ፓሪስ ሰን ዠርማን የማግኘት እድል አላቸው።
ሁለቱ አንደኛና ሁለተኛ ከባዱ ማለት ነው እንግዲህ።
አዎ፣ ፓሪስ ሰን ዠርማ እንግዲህ ባለፉት ሁለት ጨዋታዎች ምንም ከብረሽት ጋራ ቢሆንም የተጫወተው ግን 10-0 ነው ያሸነፈው በሁለቱ።
አሁን በብሬሽት ድል ሊቨርፑል ልታስፈራሪ?
አይ፣ ለማስፈራራት ሳይሆን ይሄ ነው። ከዛ በተጨማሪ አርሰናልም እንደገና ማንን ሊያገኝ ይችላል የሚለውም ደግሞ አንድ የተነሳ ነገር ነው። ፌይኖርድ ኤሲ ሚላንን ከውድድር ያስወጣ ነው። ከዛ በተጨማሪም ደግሞ የፒኤስቪን ሊያገኝ የሚችልበትም እድል እንዳለ ሲገለጽ ነበረ። ይሄ አንድ አብሮ መታየት ያለበት ነው። ግን ከዚህ ጋር በተያያዘ እኔ በጣም ሌላ አንድ የገረመኝ ነገር፣ አንተ አትወደውም፣ ግን super computer ግምት ሲያስቀምጥ አርሰናል ከ round of 16 ማለፍ አይችልም፣ በጊዜ ነው የሚሰናበተው
super computer ን ማለት ነው
አሁን ብሎ ተናግሮ ነበርና ዋንጫ ገምቶ ነበር። ዋንጫውን እኔ እንዴት እዛ ደረጃ ላይ እንደሆነ አላቅም፣ ግን የዋንጫ ጨዋታውንም በተመለከተ የተቀመጡ ግምቶች አሉ። እንግዲህ እዚህ ላይ የሚለው ምንድን ነው? ፓሪስ ሰን ዠርማና ሊቨርፑል።
የዋንጫው አሁን ይህንን ነው የምታምኘው?
አይ፣ ይሄ በጣም ከባድ ከባድ ነው።
ቂሽቢ ነው።
ከባድ ነው፣ ከባድ ነው። ለምንድን ነው ፓሪስ ሰን ዠርማና ባርሴሎና ነው የሚገናኙት ብሎ ነው የገመተው አሁን በዚህ
እኮ ይገመት እኮ፣ መገመት እኮ ችግር የለውም።
እና ፓሪስ ሰን ዠርማ ነው የሚያልፈው የሚል ግምት ነው ያስቀመጠው። ግን አርሰናል በጊዜ ከውድድሩ ሊሰናበት ይችላል የሚሉም ደግሞ ግምት ያስቀመጠበት ነው። እስቲ እንጠብቃለን። ግን ዛሬ ማን ከማን ጋር ይገናኛል የሚለው ሌላ ትልቅ ትኩረት የሳበ ጉዳይ እንደሆነ አብረን ማንሳት የምንችል ይመስለኛል።
መልካም፣ በጣም በጣም አድርገን እናመሰግናለን። ስለዚህ ዛሬ 8 ሰዓት ላይ የአውሮፓ ቻምፒዮንስ ሊግ የ round of 16 ማን ከማን ጋር ይገናኛል የሚለውን ሙሉ በሙሉ እናውቃለን። የተለዩ መረጃዎች ካሉ ደግሞ እነሱን ይዘን እንመጣለን። ግን በሳምንቱ መጨረሻ ደግሞ በጣም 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 ትልልቅ ጉዳዮች አሉ። በተለይ በእንግሊዝ ፕሪሚየር ሊግ። በነገራችን ላይ የስፔን ፕሪሚየር ሊጋም ላይ ቢሆን የነጥብ መጠጋጋቱ፣ አሁን ባርሴሎና ወደ መሪነት መምጣቱ፣ ሪያል ማድሪድ እና አትሌቲኮ ማድሪድ ደግሞ በጣም በቅርብ ርቀት የተቀመጡ ከመሆናቸው አንጻር ላሊጋውም ላይ የውጤት ክትትላችን፣ የጨዋታ ክትትላችንን የሚጨምር የዋንጫ ማንሳት ፉክክር አለ። በእንግሊዝ ፕሪሚየር ሊግ ግን አርሰናል በሊቨርፑል ላይ ጫና የሚያሳድር መሆን አለመሆኑን ቅዳሜ ነገ የሚደረገው የአርሰናልና የዌስትሃም ዩናይትድ ጨዋታ አለ። እንደዚሁም ደግሞ ማንቸስተር ሲቲ ከሊቨርፑል ጋር የሚያደርጉት ጨዋታ አለ። ዋንጫ እንደማናነሳ ብናውቅም አሏልሽ ዋንጫ እንደማናነሳ ብናውቅም በእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ ማንነት ላይ ግን ተጽዕኖ የማሳደር አቅማችንን አላጣንም አሉ ሲቲዎች።
አሁን የእሁዱን ጨዋታ እንድትፈራ ያደረገ
ነው። በቃ ይሄ እኮ ነው። እኔ እኮ እውነት ልንገርሽና ይሄ እኮ ክብር እኮ ነው። በእውነት እውነቴን ነው እኮ የምነግርሽ። They don't care ማን ያሸንፍ ምናምን፣ ገባሽ? ማንቸስተር ሲቲ ከ QPR ጋር የተጫወቱት ጨዋታ ለ QPR እኮ ምኑ ምኑ ነበር ያ ጨዋታ? 2011 12 ነው የምልሽ። ምኑ ነው ለ QPR 2010 11 ምናምን ምኑም እኮ አይደል። ግን ማንቸስተር ሲቲ ያችን አጉዌሮ ጎሏን እስኪያስቆጥር ድረስ ግን ወጥረው ነው ያዙት። መውረዳቸውን ያረጋገጡ ክለቦች እነ ሰንደርላንድ ዋንጫ ያነሳ ይሆን አያነሳም ይሆን ከሚባል ክለብ ጋር ሲጫወቱ በክብር የሚጫወቱት ነገር በቃ እሱን እንደማየት የመሰልጠን ጥግ ማለት ለእኔ እሱ ነው። በነገራችን ላይ የሚመዘገበው ውጤት ለእኔ ምን ትርጉም አለው ሳይሆን ተመልካች ለማክበር፣ ሙያሽን ለማክበር፣ እግር ኳስን ለማክበር 100% ይሰጣሉ። ለእነሱ ምንም ትርጉም ላይኖሩ ይችላል። አይወርዱ ይሆናል፣ አይወጡ ይሆናል፣ ዋንጫ አይበሉ ይሆናል፣ ምንም አያገኙበት ይሆናል። ነገር ግን 100% ያቅማቸውን ሲያደርጉ ማየት ግን ለእኔ መታደል ነው። በጣም በጣም አሪፍ ነው። ስለዚህ ማንቸስተር ሲቲ ይህንን ሲል እኔ ብዙም አይደንቀኝም ልልሽ ፈልጌ ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.